የሚገርም ነው። እሺ።
ከዛ በኋላ ከእሱ ጋር እያወራን እዛ እንትን ውስጥ እንዳለው ጠላ ጠጥቻለሁ። ጠላ ሰጡኝ። 1000 ብር ሲለኝ አይኔ እግዚአብሔርን
ጠላ ቤት ነበር የገባችሁት?
መኪና ላይ ጠላ ሴቷ ናት አምጥታ ጠላ የሰጠች።
እሺ፣ ቦታው አይደለም ብዬ ነው። መኪና ውስጥ ጠላ?
መኪና ውስጥ ነው ያወራነው። መሪጌታው መጥቶ ጠላ የምትሸጠውም ሴትዮዋ መኪና ውስጥ መታ ነው በመስኮት ቀርታ የሰጠች።
Okay፣ እሺ።
አዎ፣ ለእኔና መምህሩም ጠጥቷል። ያው በራሳችን ኩባያ ማለት ነው። ከዛ በኋላ አላውቅም። ከዛ በኋላ እኔ አልፈልግም አልኩት። እንደውም እሱና መምህር ሆኖ ብር የሌለኝ መስሏቸው 5 5 ሺህ ብር ጨምረው በተባለው ብር ላይ እኔ 15,000 ብር ልከፍል እነሱ 5 5 ሺህ ብር ጨምረው ወይ 25,000 ብር ከፍዬው እንድጠጣ ነበረ ያለኝ።
እንዲህ ሊያግዙሽ ማለት ነው።
ሊያግዙኝ የነበረው ያ ሁሉ ከሆነ በኋላ ነው እኔ እንጃ ምን ሀሳቡ እንደቀየረ ይህ ሁሉ ነገር የተፈጠረው።
ከዛ በኋላ አንቺ ምን ስሜት ተሰማሽ? ከዛ በፊት የነበረውና ጠላውን ከጠጣሽ በኋላ የነበረው ስሜት?
በቃ ስከሪና ሌሊት ነው የምገባው፣ እጠጣለሁ። ከዛ በኋላ አላቅም። እሱን እሱን ነው የምለው፣ መደወል ነው ስራዬ።
ለማ?
ለስቂያስ። በቃ ካለሱ ሰው የለም። በቃ ምን እንደሆነ አላውቅም።
ይሄን ሁሉ ብር የሰጠሽው ከዛ በኋላ?
ከዛ በኋላ ነው። 20,000 ብሩን ቀድሜ ነው የሰጡት። ጓደኛዬ ናት ከሳውዲ ላከችለት፣ እሷ ጋር ብር ነበረ። ይሄ ሁሉ የሆነው ከዛ በኋላ ነው።
ይሄን ሁሉ ብር የሰጠሽው?
አዎ። አለቅሳለሁ፣ አላውቅም። ከዛ በኋላ።
አሁን እንዴት ነሽ?
አሁን ደህና ነኝ፣ እግዚአብሔር የተመሰገነ ይሁን።
አሁን በአእምሮሽ ዘማሪው የለም?
አሁን ዘማሪው የለም፣ ምንም የለም።
ምን ማን ያለው አሁን በአእምሮሽ? ምንድነው ተስፋሽ? ምንድነው የምታስቢው?
የማስበው እኔ ከዚህ በኋላ መስራትና ከራሴ ጋር መሆን ነው። በቃ አሁን ከውስጤ ሊወጣልኝ ያልቻለው ብሬ ነው። ብዙ ብር ሆኖ ሳይሆን ግን ብዙ ያሳለፍኩበት ነገር አለ። ያሳለፍኩበት ነገር አለ። ብዙ ነገር። ሃይማኖቴን ራሱ ያጣሁበት ጊዜ ነው። ያንን ብር ለማግኘት በሳውዲ አረቢያ ብዙ ነገር ያሳለፍኩበት ነገር፣ ሃይማኖቴን ሁሉ ያጣሁበት፣ የካድኩበት ሁሉ ስለሆነ በቃ ያ ብር አይወጣልኝም ከውስጤ። እሱ ነው የማስበው። እንዴት ብዬ እንዳመጣው ስለማውቀው ማለት ነው። እሱ ነው እና በቃ የራሴ ሀቄ ላቤ እንደሆነ እንጂ ከፈረንጅ ዘርፌ እንዳመጣሁት እንዲያውቅ ነው የምፈልገው። ይሄን ነው የምፈልገው። ስጪኝ ብሎ ቤቴ ድረስ መጥቶ አንኳኩቶ ነው የጠየቀኝ። እንደዚያን ነገር ውስጥ እንድገባ ያደረገኝ እሱ ነው። ግን በኋላ ከወሰደ በኋላ ብዙ ስሜን ያጠፋው፣ ሰርቄ ዘርፌ ምናምን እንዳመጣሁት ነገር ነው ያደረገኝ። ግን ያንን ብር ሳመጣ እኔና እግዚአብሔር እናውቀዋለን እንዴት ብዬ እንዳመጣሁት። ብዙ ነገር ያጣሁት 9 ዓመት ሙሉ አረብ ሀገር ስመላለስ ብዙ ነገር ነው ያጣሁት። ብዙ ነገር ሃይማኖቴን ሁሉ የበጠስኩበት ጊዜ ነው። ክሬን ማለት ነው። እና ይሄ ስላለ ብሩ ከውስጥ አይወጣም። እኔ አሁን ጠቅሞኝም ሳይሆን ግን በቃ እኔ የሰጠኝ እግዚአብሔር ነው። በቃ ብሰጠው ራሱ ለእግዚአብሔር በቃ ደስተኛ ነኝ። ሳይኖረኝ ማለት ነው። ኖሮኝ አይደለም ግን ሳይኖረኝ እሱ እንዲበላው አልፈልግም ብሬን። በቃ እሱ ነው።
አይዞሽ። ልብ ይሰብራል፣ ያሳዝናል። እኔ ደግሞ ባልወድም የሆንሽው ውስጥሽ እንዴት ነገርሽኝ፣ እንዴት እንዳመጣሁት እኔ ነኝ የማውቀው።
አዎ፣ ግን ምን እንደሆነ ገባ። አሁን ያን ብር ስሰጠው እሱ አልነበረውም። እኔ ጋር ሲመጣ ራሱ ያው ለማውራት ያሳፍራል። የሰውን ገበና የውስጥ ሱሪ አልነበረውም። የሚገርም ነገር ሳይኖረው መጥቶ እንዲኖረው አደረኩት። ግን ያንን እንደምን እንደ ትንሽ ነገር ነው የቆጠራት። እኔ ግን ያችን ብር እንዴት ብዬ እንዳመጣኋት እኔ ነኝ የማውቀው። ገባ እና በቃ ብሬን እሱ እንዲበላው አልፈልግም። በቃ የፈለገ ነገር ቢሆን እስከ መጨረሻው እሄዳለሁ። ብሬን እንዲመልስልኝ ነው የምፈልገው። እሱ እያየ ለሌለው ለድሃ ብሰጠው ይሻለኛል፣ እኔ ሳይኖረኝ ማለት ነው። እሱ ግን እንዲበላው አልፈልግም። በቃ እሱ ነው።
የት የት ድረስ ልትሄጂ አስበሻል አሁን?
እኔ እስከ መጨረሻው በህግም በምንድን ነው በሃይማኖታችን በሚኬደው በቤተ ክርስቲያን በስማቸው በእነሱም መሄድ እስከ መጨረሻ መሄድ ነው።
ህግ። በቤተክርስቲያን።
ጠቅሞኝ አይደለም። ሰው ብዙ ነገር ይሰጣል። እሱ እንዳለው ያፈቀረው ግን እሱ ያቺን ብር እንዴት ብዬ እንዳመጣኋት ስለማያውቃት even የሰደበኝ ነገር በጣም ራሴን እንድስትና በቃ ራሴን በቃ ከሰው በታች እንዳረገ ያደረገ ስድብ የሰደበኝ፣ እናቴን ሁሉ አልቀረም ሲሰድብ ማለት ነው። የማልጠብቀው ነገር ነው። ገባ ገላዬን ራሱ ሸጬ ቢሆን ያ ብር ለእኔ ይጠቅመኛል።
እንደዚህ አይነት ስድብ ሰድቦሻል? ልክ ይሄ የሴተኛ አዳሪነት ህይወት ማለት ነው።
እንደዛ እናትሽ እንዴት ትሁን በቃ መጥፎ መጥፎ ቃላቶች።
እሱ ነው ሌላ ሰው?
ራሱ በስልክ ነው ያለኝ።
ከዘማሪ አፍ እንዴት እንዲህ ይወጣል ብዬ ነው።
አይጠበቅም። ቢያንስ እኔ ይኸውልህ ብሳሳት በዛን ሰዓት ታምሜያለሁ። ሁለተኛ የማደርገውን አላውቅም። ግን እየጠራኝ እንደዚህ አይነት ነገር የሚያደርገ እየደወለ ነው የሚጠራኝ። ደውዬ እንኳን እንገናኝ ብዬው አላውቅም። ቤተሰብ በሚያውቀው ማለት ነው። እየጠራኝ እንዲህ እናድርግ ካለኝ በኋላ ያንን ፍላጎቱን ካሳካለት በኋላ እንደምንም ነው የቆጠረኝ። ምንም በቃ ምንም እንዳልሆንኩ ማለት ነው። ምንም ውሻ ብሎ ሰድቦኛል።
አይዞሽ፣ መልካም እድል እመኝልሻለሁ እህቴ። ወደምትሄጂውም ሁሉ ሄደሽ እንዲሳካልሽ እመኛለሁ። ማስረጃዎችሽንም እያየሁ ነበረ። ማስረጃዎችሽን እኛም ያቀረብንሽ እንዲሁ ዝም ብለሽ ስለመጣሽ ሳይሆን ማስረጃ ማይተን ደግሞ ለማጣራትም ራሱ ዘማሪውንም ስለምንፈልገው ሌሎች የድርሻ አካላትም ስላሉ እስከ ቤተ ክህነት ድረስ እንሄዳለን። እንዲህ አይነት በእህቶቻችን እንዲህ አይነት ነገር መፈጸሙ ወንጀል መሆኑን ፖሊስ ያጣራ። እንደ ቤተ ክርስቲያን ደግሞ አረብ ሀገር ተሄዶ ተሰርቶ እንዴት እንደሚመጣ ቅድም እንባሽን እንደዛ መንታ መንታውን ያስወረደሽ ያመጣሽበት መንገድ ስለምታውቂው ነው። ክር ተበጥሶ እና ደግሞ ብዙ ጊዜ እህቶቻችን ይመስለኛል ቤተክርስቲያን ቦታ፣ ሃይማኖት ቦታ ላይ የምታገኙትን ወንድ ከፊል መልአክ አድርጋችሁ ማየት ነገር አለ ነገር፣ ምክንያቱም ማመንም አለባችሁ። ቤተክርስቲያን ያገኛችሁትን ሰው ያላመናችሁ ማንን ታምናላችሁ? ግን በዛ ቦታ ሆኖ ደግሞ አለመታመን፣ በዛ ቦታ ሆኖ የእግዚአብሔርን ቃል እየጠሩ በዛ ቦታ አለመገኘት በጣም ያጎላል፣ በጣም ያጎላል። ይሄ ነገር እኔም በግሌ ፕሮግራሙን በመስራት አጣራለሁ። ልክ ዘማሪውን ራሱ ፈልገዋለሁ፣ አገኘዋለሁ። በመሀል የነበሩትን ሰዎች አጣራለሁ። አንቺ የነገርሽኝ ብቻ ይዤ ዝም አልልም ብዬ ነው። እህቴ ብሌን ታዬ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ግን እንዲያው እንደ ሀሳብ እንደው ሌሎች ኢትዮጵያውያን አሁን ያለሽበት ገጠር ነው፣ እዛ ጸበል ነው ያለሽው፣ ከቤተሰብ ተፈናቅለሻል፣ እናት አባት የለሽም። እንዲያው ላግኛት ቢሉኝ እና አንቺ በግል መርዳት ቢፈልጉ ሰዎች ስልክሽን ልስጣቸው?
ያው ማለት ተረጂ ሆኜ አይደለም፣ እጅ እግር አለኝ፣ መስራት እችላለሁ፣ አቅሙ አለኝ።
እንደ የመስራት እድል ስራ የምንስጣት ቢሉኝ ማለት ነው። የአእምሮ እገዛ እናደርግላት፣ ታሪክሽን ሰምተው በጣም ብዙ ኢትዮጵያውያን ልባቸው እንደሚሰበር እርግጠኛ ነኝ። በጣም እርግጠኛ ነኝ።
እሺ፣ ግን አሁን እኔ እንድትረዳ የምፈልገው ብሬ እንድታስመልስልኝ ነው። ሲቀጥል ደግሞ እንደኔ አሁን እሱ ከኔ ብቻ አይደለም ከብዙ ሰዎች ነው እንደዚህ አይነት እያደረገ ያለው። ራሱን በአንደበቱ ነግሮኛል። ከብዙ ሰው ብር ወስጃለሁ፣ ያንቺ ግን የተለየ ነው ብሎኛል። ገባ ከማን ከማን እንደወሰደ አላውቅም። እና እንደዚህ አይነት ነገር እንዲቆም ነው የምፈልገው። ገባ ለምን በሃይማኖታችንስ ለምን
እንዴት አይታወቅበትም? አሁን ሕዝቅያስ ከተለያየ ሰው ሲወስድ አንዱ አንዱ አትነጋገርም፣ ስሙ ታዋቂ ነው ብዬ ነው።
እኔ አላውቅም። እሱ ያለኝ ከብዙ ሰዎች ወስጃለሁ፣ ያንቺ የተለየ ነው። ሚሊዮን ብር አረግሽው እንዴ ነው ያለኝ። ገብቷል። ከወሰደው መጀመሪያ ግን ሲመጣ ሲለምነኝና ከወሰደው በኋላ ያደረገው አንድ አይደለም። እና ከብዙ ሴቶች ጋር ያወራል በፌስቡክ በምን አረብ ሀገር ካሉ ጋር ላይነግራቸው ይችላል። እንደዚህ ካልወጣ በይፋ ገብቷል። ማንም የሚያውቅ ነገር የለም።
በጣም
እኔን እንደደለለኝ እነሱንም እንትን ይላቸዋል ብዙ ሴቶች።
በዚህ በእኔ ይብቃ፣
በእኔ ያው ይብቃ። ብዙ የጉዞ አሉ፣ የጉዞ ዘማሪያኖች፣ የጉዞ አስተባባሪያኖች የሴቶችን ሕይወት እያበላሹ ነው ያሉት። ከሱ በተጨማሪም አሉ ሌሎች ብዙ፣ ግን ስለነሱ ሕይወት ያው የተጎዳው ራሱ ባለቤቱ ያወራል።
በጣም የትልቅ ሰው አነጋገር ነው።
ብዙ አሉ።
የራሴን ኃጢአት የሆንኩት የራሴን በደል ነው ነው።
አዎ፣ እና ብዙም አውቃቸዋለሁ፣ ግን እንደዚህ ነው ብዬ አልናገርም። ስለ እነዛኞቹ ራሳቸው ይናገሩ ጉዳት
እናቀርባቸዋለን እኛ በዝርዝር አንድ ባንድ፣ contact ኣቸውንም የተወሰኑትን አግኝተናል። አንድ ባንድ በዝርዝር እናቀርባቸዋለን። ቅድም ግን ያልሽው ዋናው እናንተ እንድታስመልሱልኝ ነው ያልሽው፣ እኛ ብሩን ማስመለስ ሳይሆን ተከታትለን ጉዳዩን ለዓለም፣ ለሕዝብ፣ ለመንግስት ማሳየት ነው። ብር ማስመለስ የሚችለው ፍትህ ነው። የህግ process ኡን አስኪጄ በፍርድ ቤት ነው ብር የሚመለሰው። እኛ እንደ ሚዲያ ማስመለስ ስልጣኑ የለንም ማለት ነው። ልክ እንዳንቺ እንዲህ የሆነውን ታሪኩን እናመጣለን፣ እናረጋግጣለን፣ አየር ላይ እናውላለን። ይሄን መንግስት እንዲያይ እናደርጋለን፣ ህዝብ እንዲያይ እራሱም ያየዋል። ባለታሪኩ ስሙ እንዲህ ተጠቅሶ እንዲህ አላደረኩምም ይበል መጥቶ ከፈለገ እድሉን እንሰጣለን። ለአንቺ የሰጠነውን እድል ለዘማሪው እንሰጣለን። ስለዚህ እውነቱን የማጥራት ስራ ነው እኛ የምንሰራው ማለት ነው እንጂ የማስመለሱን አይደለም። እህቴ ብሌን ታዬ እግዚአብሔር ከአንቺ ጋር ይሁን። ጸበል የቀረ የምትይው አለ? እግዚአብሔር ከአንቺ ጋር ይሁን። ጸበል ቦታሽ ትመለሻለሽ አይደለ?
አዎ፣ የመጣሁት ለዚህ ጉዳይ ነው። ትናንት ማታ ነው የገባሁት ከጸበል ቀጥታ።
እሺ፣ በጣም መልካም መንገድ እመኝልሻለሁ። ይህን ፕሮግራም ግን የተመለከተ ዘማሪው ብቻ ሳይሆን መምህር የህይስ ጊዛው የረጲ የሰርጢ ማርያም፣ አዎ፣ እሳቸውን ባሉበት ቤተክርስቲያንም አፈላልጌ እዛው የሚመድባቸው ጠቅላይ ማነው አዲስ አበባ ሀገረ ስብከትም ስለሆነ በዛ በኩል አግኝቼ ጠይቃቸዋለሁ። መልካም እድል። በጣም አመሰግንሻለሁ እህቴ።